ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ያው እንግዲህ የዚህ ክረምት መምጣት የምንጠቀምበት ወርቃማ ጊዜ ነው። ድንገት ጊዜ ብዙን ጊዜ ክረምት ሲመጣ ልጆች ወደ ቁርአን ቤት፣ ወደ ትምህርት ቤት፣ ወደ ስፖርት ቤትም ወደ ተለያየ ይባላል እንጂ በእኔ በኩል ደግሞ የተለየ ነው እይታዬ። መሮጥ ብቻ በሩጫ ነው የሚጨርሱትና አሁን ግን ጥሩ አጋጣሚ ይመስለኛል። ምክንያቱም ማታም ሲገባ እሱም አምሽቶ ይገባል፣ እነሱም ደክሞ ይተኛሉ። የመገናኘት እድል ጠባብ ነው ከእሁድ በስተቀርና እኔ ወላጆችም ይህን ክረምት ከልጆቻቸው ጋር የሚተዋወቁበት ትልቅ አጋጣሚ ነው ብዬ ብቻ ነው የሚሄደው የማስበው እንጂ
በመደበኛው ጊዜ ስለማይገናኝ
ብዙ አትገናኝም፣ ብዙ ወላጅ አይገናኝም። የአንድ ቤተሰብ ደግሞ ፍቅርም የሚመጣው መተሳሰብ የሚመጣው ልጆችን የምትለየው አባት እዛ ጋ እናት እዚህ ጋ ልጆች እዛ ጋ የሚበሉ ከሆነ ወይ እነዛ ሄዳችሁ ምግብ እዛ ክፍል ስጧቸው የሚባል ከሆነ ለተርቢያ በጣም አደጋ አለው። ተርቢያ ትልቁ አደጋው ከሚያመጣው ይሄ ለየብቻው ቤት ቆልፎ ምግብ የሚላክለት በዚህ አይነት መራራቅን ያመጣልና ይሄ እንዳይከሰት ወላጆችም ኮርስ እንደምናስገባቸው ክረምቱን እንድንጠቀም እንደምንለው ይሄ አጋጣሚ እኛም ስራ አለብን። እኛም 3 ሰዓት ብንወጣ እስከ 2 እስከ 3 ሰዓት ባለው ቁርስ አብረናቸው ብንበላ፣ ቁርአን ቤት ብሸኛቸው፣ ማታም እኛም ደግሞ በጊዜ እየገባን ብናያቸው ጥሩ ነው። ምክንያቱም ዱንያ ላይ አላህ ከሰጠን ትልቁ ትርፎቻችን ልጆች ናቸው። እንግዲህ አልማሉ ወልበኑነ ዚነቱል ሐያት ዱንያ ነውና ከዚህ የበለጠ ትልቅ ጌጥ የለም። ለነዚህ ጌጦች ደግሞ እኛ ስለምን አብረናቸው አንውልም የሚል ነውና ይሄ ትልቅ አጋጣሚ የማናገኘው አጋጣሚ ነው ብዬ አስባለሁ።
አንዳንድ ወላጆች እንግዲህ ያው የተለያየ የአስተዳደግ መንገድ ይኖራቸዋል። እንደጠቀስከው አንድ ክፍል ለብቻው ሆኖ እዛው ሁሉ ነገሩ የሚጨርስ፣ እንዲያውም አንዳንዱ ቤት እንደሰማሁት መግቢያው በሌላ በኩል ነው እና ጭራሽ ነው አይገናኙም በሆነ ጊዜ ካልሆነ በቀር ማለት ነው። እንደዛ አይነት አስተዳደግ አለ። በጣም ደግሞ close ሆነው ቅርብ ሆነው እያንዳንዱን ነገር check እያደረጉ መውደቁንም መነሳቱንም አብረውት እየተካፈሉ የሚያሳድጉ ወላጆች አሉ። መካከል ላይ የሆነ ደግሞ አለ የሚታገል ግን ደግሞ የማይሳካለት ወላጅም ይኖራል። በድህነትም ደግሞ አንድ ክፍል ውስጥ ደግሞ እየኖርክ ምንም የማትራራቅበት አይነት ህይወትም ደግሞ አለ። እንኳን ከልጅህ ጋር አይደለም ከብዙ ነገርህ ጋር የማትራራቅበት አይነት ህይወትም አለ። እዚያ ውስጥ ሆኖ ደግሞ ልጆች በረንዳ የሚውሉበት የሚያድጉበት አጋጣሚም ይኖራል ከህይወቱ ተጨባጭ አንጻር ማለት ነው። እንደው በሁሉም stage ስለሆነ የምናየው ሀሳቡን ለሁሉም ነው። ያው ክረምቱ የሚመጣው የሁሉንም ልጅ ስለሆነ የሚያገኘው በየደረጃው ያሉ ወላጆች እንግዲህ ትምህርት የሚልኩ ይኖራሉ። ከትምህርት ወደ እንዲያውም አንዳንዶች የሚወቅሱት አመቱ ሙሉ ተምረው ይጨርሱና ከዛ እንደገና አዲስ ደግሞ የትምህርት schedule ይወጣላቸዋል። የክረምት ትምህርት የክረምት እንደዚህ እየተባለ ማለት ነው። ከትምህርት ወደ ትምህርት ነው ብሎ የሚወቅሳቸው ይኖራል። አንዳንዶች ደግሞ የቂርአት schedule ያወጡና በክረምቱ ደግሞ ቂርአት እንዲኖራቸው ያደርጋሉ። አንዳንዶቹ አይስማሙም። አመቱን ሙሉ ከቁርአን ርቆ ቆይቶ እችን 2 ወር ብቻ ልጠቀማት ብሎ መምጣት ትክክል አይደለም፣ በተያያዥነት አመቱን ሙሉ መቆየት አለበት የሚሉ ሀሳቦች አሉ፣ በተለያየ መንገድ ማለት ነው። የትኛው አዋጭ ነው ብለህ ታስባለህ? አንድ ወላጅ ልጁን ክረምት ላይ በተለያየ stage ላይ ስላለ የህይወታችን ተጨባጭ በየትኛው መንገድ ብንጠቀምበት አዋጭ ነው ብለህ ታስባለህ?
ያው አዋጩነቱን ብቻም ከመቀበላችን በፊት ምን ያህል ልጄን ልጅ የሚያደርገው በኬሚስትሪው በፊዚክሱ top ብቻ ስለሆነ አይደለም። በትክክለኛ ልጅን ልጅ የሚያደርገው ይሄ የሚሰጡ ተርቢያዎች ክረምት ኮርስ ሲባል በ10 ወር ውስጥ ደግሞ ትምህርቱን ብቻ ይቀጥላል ማለት አይደለም። Training ነው ለሱ ለቀጣይ ለመድረሳ ፍቅር እንዲጨምርበት ከትምህርቱም እንደመጣ ወደ ትምህርት ቤት ወደ መድረሳ እንዲሄድ ትልቅ አጋጣሚ ነውና መጀመሪያ በጣም ወላጆች መስራት ያለባቸው ይሄ በ training ሰዓት የሚያዩት ነው። እንደኔ እይታ ደግሞ ንገረኝ ካልከኝ አሁን በዚች በ2 ወር አይ ወደ 12 አልፈዋል ማጠናከሪያ ቢወስድ ይቻላል ምናምን ትንሽ ጥሩ ነው ብዬ አላስብም። ምክንያቱም የተሰጠን ሪሳላ አለ፣ ማንነታችን የምናውቅበት ሪሳላ አለ። ይሄ ልጅ እንደውም ወደ 12 የሚገባ ከሆነ አሁን በዚህ ክረምት ኮርስ አለ የሚባል የስነ ምግባር ትምህርቶችን የሚያገኝበት በመድረሳዎች፣ በመስጊዶች፣ ሌላም በተለያየ ቦታ አዘጋጅቶ የሚሰጡ ቦታዎች ካሉ ወላጆች በዛ ላይ ትኩረት ቢያደርጉ ጥሩ ነው። ምክንያቱም ወላጅ በአሁን ሰዓት ካለው አንጻር ወደ ተርቢያ ልጁን ካልወሰደ ተከታትሎ ማሸነፍ አይችልም፣ ተከታትሎ ማወቅም አይችልም።
ተርቢያ ቦታ ላይ ግን ሁሉም ነገር የምትነጋገረው ከአላህ ጋር ስለሆነ ያን ልብ ውስጥ እንዲከተው ይህን አጋጣሚ ብቻም ሳይሆን ይህን እንደ ኮርስ ተገጥመው ቀጣይ ደግሞ የሚቀጥልበት ሂደት ነው ማመቻቸት ያለባቸው ወላጆች።
ምናልባት የዲኑን part መረሳት የለበትም ነው ሀሳብ።
አዎ፣ አይ እንደውም የክረምት ስለ ዲኑ ትምህርት ብቻ ነው መማር ያለባቸው። ምክንያቱም ዲን መማሩ፣ ምክንያቱም 10 ወር ተምርሃል፣ ለፊዚክሱም ለኬሚስትሪውም ደግሞ የክረምት ኮርሱ በደንብ ያግዘዋል። ማንነቱን ስለሚጨምር፣ ፍላጎቱ የተሻለ ፍላጎት ስለሚሆን፣ አስተሳሰቡ የተሻለ ፍላጎት ስለሚሆን ያግዘዋል። ብዙውን ጊዜ እኮ በዲን ጥሩ የሆኑ ጠንካራ የሆኑ ልጆች እኮ በትምህርታቸው ደደብ ናቸው ተብሎ ተሰምቶ አይታወቅም። ያውም ተሸላሚ top student የሚባሉት እንደነዚህ አይነት ወንድሞቼ ናቸውና አብዛኛውን ይሄ 2 ወር ወደዚህ ብቻ ነው መጠቃለል ያለበት ብዬ ነው የማስበው። ለዛ ይደርሳል። 10 ወር ነው፣ ማጥኛ ጊዜ አለ፣ የተለያዩ ሰዓቶች አሉ። በደንብ መጠቀም ይችላል ብዬ አስባለሁ።
ምናልባት አንዳንዶች ይደርሳል ከጊዜ በኋላ ትምህርቱን ጨርሶ ስራ ሲይዝ ለዲን ትምህርቱ ለምናምኑ ይደርሳል የሚል ሀሳብ አለ። ወይም ደግሞ አሁን ማጥናት ካልቻለ፣ አሁን መማር ካልቻለ ደግሞ ካለው ጊዜ competition ጋር አብሮ መራመድ አይችልም የሚል ሀሳብ ሊኖር ይችላል።
ያው እንግዲህ ዲን ምን እንደሆነ ያልገባው ወላጅ ያው በዚህ መልኩ ሊከታተል ይችላል። ሁሉም ያው የተለያየ አስተሳሰብ ይኖረዋል። እኛ ግን ባየነው ለተመልካቾቻችን የሚጠቅሙ ምንድን ነው፣ የልጆቻችን ማንነት ከፍ የሚለው የተሻሉ የሚሆኑት በዲን ትምህርት ላይ ሲሄዱ ነው። ትምህርት ይጨርስ፣ ትምህርት መቼም አያልቅም፣ አልቆ የሚያልቅም ነገርም አይደለም። ምክንያቱም እስከ ቀብር እውቀቱ ሁሌ አዲስ ነው፣ ይማራል። ግን ማንነቱን እየጠበቀ፣ ምክንያቱም ዛሬ በ high school በዩኒቨርሲቲ እየተፈጠሩ ያሉ ነገሮች ጥሩ የስነ ምግባር ብልሹ ያለባቸው ትምህርት ቤቶች፣ ትምህርት ቤቱ ሳይሆን እዛ ውስጥ ያሉ ሰዎች ምን ያህል ወላጅ ያወጣውን ገንዘብ በመርሳት ጉልበታቸውን በመርሳት ምን እየተፈጠረ እንደሆነ እናውቃለን። ትንሽ ደግሞ የመርፌ ቀዳዳ ያክል እንኳን ትንሽ ዳዋ የሚደረግበት፣ ተርቢያ የሚሰጥበት፣ ስነ ምግባር የሚሰጥበት ደግሞ ትምህርት ቤት የምንሰማቸው ነገሮች እጅግ በጣም ያንን የሚያስረሳ ትልልቅ ነገሮች ይሰማሉና ትምህርቱን ሲጨርስ ዲኑን ይማራል ማለት ጌታ ፈጥረኸኛል፣ ደብዳቤን ግን ለመከታተል ፈቃደኛ አይደለሁም እያለ ነው እኮ። ምክንያቱም ለማንኛውም ህይወታችን አብሮ የመጣ ደብዳቤ አለና ያ ደብዳቤን ቢከታተል ከምንም በላይ ከአላህ ጋር ነው የሚቀራረብበት፣ ወላጆቹንም ነው የሚያስደስትበት፣ ለሀገርም የሚተርፍ ነው እንጂ ትምህርት ከዲን ጋር ካልሄደ ራሱ ጥቅም የለውም። ምክንያቱም
አንዳንድ ጊዜ ትምህርት ብቻ ትኩረት የሚያደርጉ ልጆች እንዲያውም ራሳቸውን cope up ለማድረግ የሚቸገሩበት ሁኔታ አለ። Tension ውስጥ ይገባሉ። በዛ ጊዜ ምን ማድረግ እንዳለባቸውም አያውቁም። በጭንቀት የወላጅን ስሜት ለማስደሰት ስለሆነ የሚማሩት አብዛኞቹ ትምህርት ላይ ብቻ ትኩረት እንዲያደርጉ ከተደረገ በአስጨናቂ ወይም ደግሞ በጣም አስቸጋሪ የሆኑ ወቅቶች ላይ ለምሳሌ ውጤት ቢበላሽባቸው ምናምን እንደው ዲኑን የሚያውቅ አላህን የሚፈራ ሰው
ደርስበታል፣ አስተካክላለሁ፣
ከችግር በኋላ ምቾት አለ ብሎ ለራሱ أعوذ بالله من الشيطان الرجيم ብሎ እንኳን ክፉ ሀሳብ ሲመጣበት ለመመለስ ያመቸዋል። እንደዛ አይነቱ ቦታ ያልዋለ ልጅ ግን ተስፋው ምን ሊሆን ይችላል? በጣም አስቸጋሪ ይሆናል። ስለዚህ